ከእግር ኳስ አሰልጣኞች አፍ የማይጠፋው ነገር ቢኖር የሜዳ ላይ እይታ ነው። የሜዳ ላይ እይታ ስንል ምን ማለታችን ነው? እሱንስ የምናሻሽልበት exercise ኦች ምንድን ናቸው? እሱን የምናየው ይሆናል። የሜዳ ላይ exercise ኦች በሶስት ይከፈላሉ። አንደኛው ኳሱን ከመቀበላችን በፊት፣ ሁለተኛው ኳሱን ስንቀበል፣ ሶስተኛው ደግሞ ኳሱን ከተቀበልን በኋላ ነው። ስለዚህ የሜዳ ላይ እይታ ማለት በእነዚህ ሶስቱ situation ላይ effective የሆነ ስራ መስራት ማለት ነው። ኳሱን ከመቀበላችን በፊት ለጓደኛችን ነፃ space ፈልገንለት ኳሱን መቀበል ነው። ኳሱን እየተቀበልን ደግሞ ያለው ከኋላችን ማን እንዳለ check ማድረግ ነው። ማለት የኛ team አጋር የቱ ጋር እንደሆነ፣ የኛ ተቃራኒ ቡድን ደግሞ የቱ ጋር እንደሆነ scan ማድረግ ማለት ነው። ሶስተኛው ደግሞ ኳሱን ከተቀበልን በኋላ ቡድን አጋሮቻችን የቱ ጋር እንደሆኑ አይተናል። ስለዚህ ኳሱን ለነሱ መስጠት ማለት ነው። ስለዚህ እነዚህ የምናሻሽልበት exercise ኦች ይዤላችሁ መጥቻለሁ። ወደ ቪዲዮ። አንደኛው ስራው የሚሆነው በስምንት cone ኦች መካከል እንቆማለን። አራቱን በዛ side፣ አራቱን በዚህ side እናደርጋለን። አራቱም የተለያየ color መሆን አለበት። በዛ side ያለውም ተመሳሳይ አራቱም የተለያየ color ይሆናል። ስለዚህ ፊታችን ወደ ቀኝ አድርገን እንቆማለን። ኳሱን የሚያቀብለን ሰው ሁለት ጊዜ ቀለም ይጠራል። አንደኛው ኳሱን ልንቀበል ስንመጣ፣ ሁለተኛው ደግሞ ኳሱን ከተቀበልን በኋላ። ማለት ልክ አረንጓዴ ሲጠራ እየሮጥን ወደ አረንጓዴ cone እንሄድና ኳሱን እንቀበላለን። ከዛ ቢጫ ከጠራ ኳሱን ዞረን ለቢጫ cone እንሰጣለን። እዚህኛው exercise ላይ ሶስቱንም ያልኳችሁን እናካታለን። ኳሱን ከመቀበላችን በፊት፣ ስንቀበል፣ ከተቀበልን በኋላም ያለው እናካታለን። ልክ ኳሱን ከመቀበላችን በፊት የትኛው cone ጋር ሄደን መቀበል እንዳለብን እናውቃለን። ጀርባችንን አይተን ደግሞ የቶቹ cone ኦች የቱ ጋር እንዳሉ እንመለከታለን። ከተቀበልን በኋላ ደግሞ ለተባልንበት cone መስጠታችንን እናዳብራለን። ስለዚህ ይህን ደጋግሞ መስራት ነው። ሁለተኛው ስራ ደግሞ ከኋላ ቢጫና ቀይ cone ይዞ አንድ ሰው ይቆማል። ልክ ኳሱን ስንቀበል ኋላችንን እናይና ቀይ ካወጣ ኳሱን እንመልሳለን። ቢጫ ካወጣ ደግሞ ኳሱን ወደ ኋላ ይዘን dribble እናደርጋለን። ይሄኛው ስራ የአይምሮ reflex ኣችንን እንድናዳብር ያደርገናል። ማለት በዛች በቅጽበት ባየናት ነገር አንድ decision ቶሎ መወሰን እንድንችል ያደርገናል ማለት ነው። ሶስተኛው ስራ ደግሞ ከኋላ ያቆምነው ሰው ወደ ቀኝ ወይም ወደ ግራ ይጠቁመን። ወደ ቀኝ ከጠቆመን እኛ ወደ ግራ dribble እናደርጋለን። ወደ ግራ ከጠቆመን ደግሞ እኛ ወደ ቀኝ dribble እናደርጋለን። First touch በሰራሁት ቪዲዮ ላይ ምን ያህል first touch ወሳኝ እንደሆነ ነግሬያችኋለሁ። ስለዚህ የመጀመሪያ ንክኪያችንን የምንነካው vision ካለን ነው። ማለት ወዴት መሄድ አለብን፣ ወዴትስ መሄድ የለብንም የሚለውን በ vision ካየን በኋላ ነው first touch የምንነካው። ስለዚህ አይምሯችንን በአጭር ቅጽበት ቶሎ ፈጣን የሆነ ውሳኔ እንዲወስን ካረግነው ሜዳ ላይም ተመሳሳይ ነገር ነው የምንሰራው። ስለዚህ ይህን adapt የምናደርገው እንደዚህ አይነት ስራ በመስራት ነው። Skill ካለን ጥሩ ነው። ነገር ግን የምንጠቀምበትን ቦታ ካላወቅን ዋጋ የለውም። እሱን የምናውቅበት ደግሞ በ vision ነው። ስለዚህ ያሳየኋችሁን exercise ኦች እየቀጠቀጣችሁ ራሳችሁን ለውጡ። ከቪዲዮ የተጠቀማችሁት ነገር ካለ like አድርጉ፣ ለጓደኞቻችሁ share አድርጉ። ቀይ ምልክት subscribe የምትላለች እሷን ነክታችሁ የደወል ምልክቷን ተጫኑ። በቀጣይ ቪዲዮ እስክንገናኝ ቻው።